መልካሙን ብቻ እናጋራለን። ኤርሚ ዘኢትዮጵያ። በዓሉን በፍቅር በርቀት ብታሳልፉ እንወዳለን። ሁላችሁም የተከበረ ደስ የሚል በዓል ሆኖ እንዳሳለፋችሁ ተስፋ አደርጋለሁ። በስራ ላይ የሚያሳለፋችሁ እንዲሁም በዓልን በዓል አስመስላችሁ ላሳለፋችሁ ሁሉ እንኳን አደረሳችሁ። በሁለት ዘመን ውስጥ ሆያ ሆዬ ጨፍራችሁ በዚህን ዘመን ላይ ለየት ብሎ ከመጨፈሩ በፊት ጭፈራችን እንግዲህ ይለያየ ነበረ። በዚህም አማካኝ በፊት ሲጨፈር የኔማ ጌታ የሰጠኝ ሙክት ባለዶቃ ነው ባለምልክት ይባል ነበር አደል? የመስከረም ጠባ እሱን ሳነክት እኔማ እመቤት የፈተለችው የሸራሪት ድር አስመሰለችው ሸማኔ ጠፍቶ ማርያም ሰራችው እያላችሁ የጨፈራችሁ በዘመን ተሻግራችሁ መታችሁ ደግሞ በወንዜው አይነት ዘፈን ደግሞ የዘፈናችሁ ደግሞ እንዲህ እያላችሁ የወንዜው የወንዜው ነብር እያላችሁ የወንዜ የወንዜ የወንዜው ነብር ሊሰጠኝ ነው ብር ሳይመነዘር የወንዜው የወንዜው ያውም በዶላር የወንዜ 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 ሳቢሳ ሊሰጠኝ ነው 50 እያላችሁ የጨፈራችሁም ቢሆን አሁን ደግሞ ይህ እያላችሁ የጨፈራችሁ ከሆላችሁ እንኳን አደረሳችሁ። ችቦ የሚሸጡ ልጆችን በየቦታው ሄጄ አናግሬያለሁ። ምን ይሉናል? እስቲ አብረን እንከታተል። አብራችሁ እስከ መጨረሻ እንድትሆኑ በአክብሮት ፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ subscribe የኤርሚ ዘ ኢትዮጵያ YouTube channel ን አድርጉ። ጠቃሚ የሆነ መረጃ ታገኙበታላችሁ። ሰላም፣ አብረን እንቆይ።
እሺ፣ ስም ማን ነው ወዳጄ?
እስራኤል።
እስራኤል። ይሄን ችቦዎች አንተ ነው ያመጣሃቸው? አንተ ነው የምትሸጠው? የት አካባቢ?
ከሰበታ።
አንበሳ ነህ። እድሜህ በጣም ወጣት ነው፣ ልጅ ነክ። ሆያ ሆያ አትጨፍርም እናንተ?
ለሆያ ሆዬ እንኳን አልፈናል። ያው
ለእኔ የሚታየኝ ገና የሆነ ፊት ነው።
ያው አልተለመደም። ቡሄ በህፃናት ምናምን ስለሆነ ሆያ ሆዬ የሚጨፈረው።
ከህፃንነት ወይ ከስንት ዓመት ነው?
እኔ አሁን 17 ዓመቴ ነው። ያው 11 ዓመት ምናምን አካባቢ ላይ ጨፍሬ አልፌያለሁ። አሁን ያው
ትዝታ አለ?
አይ ብዙም ትዝታ የለኝም።
እውነት?
ውሻ ብቻ ነው የሚያሯሩጠን፣ ሌላ ምንም የለም።
አንድ የግጥም ትችላለህ ስለ ሆያ ሆዬ? ሆያ ሆዬ።
እንዴት?
ለምሳሌ እዚህ ማዶ የሆነ ነገር፣ እዛ ማዶ የሆነ ነገር።
እዛ ማዶ አንድ ክሰል፣ እዚህም አለ አንድ ክሰል፣ የኔማ አንተ፣ የኔማ ኤርሚያስ ማይክል ጃክሰን።
ደስ ይላል። እሺ ሌላስ የምታውቀው ሌላ የምታስታውሰው ግጥም አለ?
አይ በቃ ይበቃል።
በኃይሌ ገብረስላሴ የለም፣ በቀነኒሳ የለም ግጥም?
እዛ ማዶ አንድ ጣሳ፣ እዚህም አለ አንድ ጣሳ፣ የኔማ ኤርሚያስ ቀነኒሳ።
አንበሳ። በዛ በቤት ተጨፍሮ ነበር። ይሄን አንበሳ ነው። የእንትኖች ዋጋ ስንት ስንት ናቸው?
አንዱ ችቦ 10 ብር ነው የሚሸጠው።
10 10 ብር። አልተወደደም?
አይ ከሚመጣበት ዋጋ እኮ ነው። ከሰበታ ስለተወደደ እዚህም እናስወድደዋለን።
ትራንስፖርት ዋጋ ነው።
ትራንስፖርት እዛ የሚጫንበት ራሱ ውድ ነው። ከጋሪ ላይ አውርዶ መኪና ላይ ለመጫን ውድ ነው።
ግን በዚህ እድሜ የስራ ፈጣሪም ነክ። የእውነቴን እኮ ነው፣ ጎበዝ ነህ።
ስራ ፈላጊ ሳይሆን ስራ ፈጣሪ እንሆናለን።
ብዙዎች ከአንተ ከፍ ብለው ምን እንስራ ብለው አያስቡም። አንተ ከጓደኛ ጋር ሆነ እንደነገርከኝ የሆነ ቀዳዳህን ትሸፍናለህ እንደዚህ ሰርተህ።
አዎ።
ወቅቱን ከዚህ በኋላ ደግሞ ሌላ ወቅት ሲመጣ ምን አይነት ስራ ትሰራለህ?
አይ ከዚህ በኋላ መስቀል አለ፣ እንደዚሁ ችቦ ይሸጣል። ለአዲስ ዓመትም እንዲሁ እንሸጣለን። ያው
ስለዚህ ዛሬ ካንተ እኛ እንገዛለን ማለት ነው።
አዎ ግድ ነው። እሺ እናመሰግናለን።
ለኢትዮጵያ ሰላም እንዲጥር፣ ለኢትዮጵያ ጠንክሮ እንዲሰራ፣ ውሸት፣ ሌብነት እንዲቀር ፈጣሪ ይርዳን። እናንተም ክፉ አይንካችሁ፣ ስራችሁን ያቃናው። ይበቃል።
እግዚአብሔር ይስጥልን። ስምህን ማን ልበል?
ስሜ አየነው እባላለሁ። አየነው ውቤ።
መጀመሪያ እንኳን አደረሰክ።
እንኳን አብሮ አደረሰን።
የቡሄ ገበያ የችቦ ገበያ እንዴት አድርጓል?
ያው አሪፍ ነው። ድባቡ ምናምን በጣም ደስ ይላል።
ይመቻል።
አዎ በጣም ነው ደስ የሚለው።
የድሮ ትዝታ አለህ ስለ ዋጋ ስለ ችቦ ከመጠየቄ በፊት?
ያው አለኝ፣ መኖር አለኝ፣ ግን ብዙም አላስታውስም።
ችቦ አሁን ስንት ስንት ነው?
50 ብር።
አንዷ piece?
50 ብር ነች።
ለእኔ ነው ወይስ ለማህበረሰቡ ነው?
አይ፣ ለአንተ ትንሽ ይጨምራል፣ ለእነሱ ግን እንቀንሳለን።
ስንት ስንት ነው ለማህበረሰቡ?
ቢያንስ 10 10 ብር።
አንዷ?
10 ብር።
ከበፊቱ ጨምሯል ወይስ አሁን?
አዎ፣ ትንሽ ጨምሯል።
በፊት ስንት ነበር?
በፊት 5 ብር፣ 8 ብር። እውነት።
ምን ሆኖ ነዳጅ የዶላር ዋጋ ጨመረ?
አዎ፣ ነዳጅ ነው የሚመጣበት። ታክሲዎቹ ምናምን ይጨምራሉ፣ ወዛደር አለ። ከዚያ ደግሞ የሚያዘጋጁ ሰዎች አሉ። በዛ በዛ ምክንያት በቃ ትንሽ ጨምሯል ብዬ አስባለሁ።
በጣም አመሰግናለሁ። እሺ።
አይ፣ ችግር የለውም።
መልካም በዓል ይሁን።
ለሁላችን ይሁንልን። እሺ።
ድጋሚ ለቡሄ
እንኳን አብሮ አደረሰን።
በጣም ደስ ይላል። ስምሽን ትነግሪናለሽ?
ተካበች፣ ተካበች፣ ተካበች ያዘር።
አባትሽን አስቀረሻቸው ብዬ ነው። ይሁን እሺ። ለቡሄ ትዝታ ምናምን ይኖርሽ እንዴ?
ኧረ እኔ ምንም ትዝታ አላሳለፍኩም አባት። ትዝታ ያለኝ። አዎ።
ለነግነቱ ይሄ አንቺን ይገልጻል። ምክንያቱም ብዙ ወንድ ይቅር በሉኝ በሚያንቀላፋበት ሰዓት አንቺ ወጥተሽ ጠንክረሽ ይሄን እየሰራሽ ስላለሽ ያስታውቃል ጠንካራ እንደሆንሽ ማለት ነው።
ግድ ነው።
ምን በጥንካሬ ህይወትሽ ውስጥ ታሳልፊ እስቲ አንዳንድ ትዝታ፣ ምክንያቱም ሌላ ሰው ይማርበታል። አንቺ ያለፍሽበትን መንገድ አንድ ሁለት ነገር የጥንካሬሽን ምንጭ ወይ ይሄን ለማድረግ ጥንካሬ የሚሰጥሽ የሚያበረታታሽ ምንድን ነው?
ይሄ የራስ ተነሳሽነት ነው።
ማለት?
ለስራ ተነሳሽነት ነው ይሄ እንጂ ጥንካሬ ያው ተነሳሽነት ስላለኝ ነው መስራት የፈለኩት እንጂ።
ምንም አይነት ስራ ለመስራት ወደ ኋላ አትይም ማለት ነው።
አይደለም፣ በፍጹም። ብር ብቻ የሚገኝበት መንገድ ነው ፈልገው።
Okay፣ እሺ። ብር አቅጣጫውን ወደ እሷ መምራት የፈለጋችሁ ሰዎች በጠቅላላ እባካችሁ ምሩላት። ስለዚህ በጣም እጅግ አመሰግንሻለሁ። መልካም በዓል ይሁን። ስንት ስንት ነው ግን ዋጋዎቹ?
10 ብር።
አልተወደደም?
ምን ይደረግ፣ የሀገር ዋጋ ነው። እውነት።
የገበያ ትራንስፖርት ምናምን ስለሚጨምር ነው ወይስ እየጨመረ የሚሄደው? ከባለፈው ጨምሯል?
አዎ፣ ትራንስፖርት በጣም ጨምሯል። ስለዚህ በትራንስፖርቱ በማንኛውም ዙሪያ ስለጨመረ ያው ጨምረን እንሸጣለን።
እሺ፣ እንግዲህ በጣም እናመሰግንሻለን። የበረታና ደስ የሚል በዓል ይሁንልሽ።
አሜን። ለሁላችን ለሁላችን። እሺ እሺ።
መልካሙን ብቻ እናጋራለን። ኤርሚዝ ኢትዮጵያ።